አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአርጡግሩል ኢትዮጵያ ቤተሰቦች፣ ዛሬ በአዲስ ታሪክ ብቅ ብለናል። በዛሬው ፕሮግራማችን ከሞንጎል ታላላቅ ወታደሮች ውስጥ አንዱ ስለነበረው በድሪሊሽ ኤርቱግሩል ፊልም ላይ ያልታዩ ታላላቅ ጦርነቶችንና ውጊያዎችን ስላሸነፈው፣ ሁለት ስለት ባለው ሰይፉ የሚታወቀው፣ ከጭካኔና አስፈሪነቱ ባለፈ አንዳንድ ጊዜ ደግሞ ዘና በሚያደርጉ ድርጊቶች የሚታወቀው ስለ ባዮጂ ኖያንና እህቱ አላንጎያ በጥቂቱ እንዳስሳለን። አብራችሁን ቆዩ። የዩቲዩብ ቻናላችንን subscribe በማድረግ ከዚህም በኋላ የምንለቃቸው ቪዲዮዎች ሳያመልጦ መከታተል ይችላሉ። የቴሌግራም ቻናላችንን join በማድረግ የተለያዩ የቱርክ ፊልሞችን ማለትም ኡስማን፣ ባርባሮስ እና ዴስታንን እና ሌሎችንም በፍጥነት ማግኘት ይችላሉ። እንዲሁም ለየት ያለ የ VIP ቻናል ያለን ሲሆን ፊልሞቹ በተለቀቁ በምሽቱ ለእናንተ በአማርኛ subtitle በመተርጎም የምንለቅ መሆኑን እንገልጻለን። Link ኡን description box ላይ እናስቀምጣለን። አብራችሁን ቆዩ። ባዮጂ ኖያ። እስቲ ዛሬ ደግሞ የአርጡግሩል ታላቅ ባላንጣና ጠላት ስለሆነው ባዮጂ ኖያን ልንገራችሁ። በድሪሊሽ ኤርቱግሩል ፊልም ላይ character ኡን በመወከል የተወነው ባሪስ ቤይጂክ በመባል ይታወቃል። የኖያን እህት በመሆን የተወነችው ወይም ደግሞ አላንጎያን በመወከል character ኡን የተወነችው ጎኑል ናጊቫ በመባል ትታወቃለች። ባዮጂ ኖያን ከአንድ የሞንጎል ተራ ወታደር ወይም ደግሞ ጦር አዛዥ ኮማንደር በላይ ነበረ። በኦጋዳይ ካን ሁለተኛ ማለትም ሁለተኛ ትልቁ ሃን ወይንም በጄንጊዝ ሃን ልጅ የተመረጠ ትልቅ ኮማንደር ነበረ። የተመረጠበትም ምክንያት በፋርስ ላይ ወይም ደግሞ በዛሬዋ ኢራን ላይ የሞንጎል ግዛትን ለማስፋፋት ነበረ። ኖያን አላንጎያ የተባለች እህት ነበረችው። አላንጎያ በጣም መጥፎና ጨካኝ ሴት ነበረች። የካይ ጎሳ በማታለል ስሟን ወደ አልሚላ በመቀየር የኤርቱግሩል ሶስተኛ ልጅ ወይም ደግሞ የኦቶማን መንግስት መስራች የሆነውን ኡስማን ቤይን ለመግደል ስትሞክር ፊልሙ ሳይሳካላት ሲቀር ያስመለክተናል። እስቲ አሁን ደግሞ ወደ ኮስዳግ ጦርነት ልውሰዳችሁ። እንደ አውሮፓውያን አቆጣጠር ከ1242 እስከ 43 ባለው ጊዜ ውስጥ የሞንጎል ኮማንደር የነበረው ኖያን የሞንጎል ጦርን በመምራት በሰልጁክ ላይ ከበባን ለማካሄድ ጥቃት ለመፈጸም ጀመረ። በዚህም ጊዜ የሰልጁክ ሱልጣን የነበረው ጋይ ሁስሮል ሁለተኛ ቅርብ ላሉት ሀገሮች እርዳታን ጠየቀ። ከሰልጁክ ጋር ድንበር የምትጋራው ተብሪዝም አንድ ሰራዊት ላከች። ይህ ሲሆን ሱልጣኑ ከፍሬንኪሽ ቅጥረኞች ጋር የተውጣጣ እና በውስጡም የጆርጂያ መኳንንቶችን እንደ ፕራዳቭላና ዳርዲን ያካተተ ሰራዊት እየገነባ ነበረ። ይህ ቢሆንም ግን አብዛኞቹ ጆርጂያዎች ከሞንጎል አጠገብ በመሆን ተዋግተዋል። በህዳር 26 እንደ አውሮፓውያን አቆጣጠር በ1243 ጦርነቱ በኮስዳግ መሬት ተጀመረ። ምንም እንኳን ትክክለኛ ቁጥር ማወቅ ባይቻልም ሰልጁኮች ከሞንጎሎች እንደሚበልጡ የታሪክ መጽሐፍቶች ይናገራሉ። በዚህም ጊዜ የጆርጂያ መኳንንቱ ፈራ። ብዙ ቁጥር ያላቸውን ወታደሮች ማሸነፍ ክብራችን ይሆናል በማለት በሰልጁክ ወታደሮች ብዛት እንዳይፈሩ ኖያን አበረታታቸው።
ካይሁስሩል ሁለተኛ የሞንጎል ጥቃትን ሳይጠብቅ ሞንጎላውያንን ከ20,000 ጦር ጋር ወረረ። ሞንጎላውያን አፈገፈጉ። በጦርነቱ መሃልም የካይሁስሩል ሁለተኛ ኮማንደሮችና አንዳንድ ወታደሮች ከጦርነት ሜዳው መሸሽ ጀመሩ። በዚህም ጊዜ ሞንጎሎች የሳቪች እና ካይሰርን ከተሞች ተቆጣጠሩ። ካይሁስሩል ሁለተኛም ወደ አናቶሊያ አመለጠ። ከሞንጎሎች ጋርም ሰላም ለማስፈን ለሞንጎል አዛዡ ባዮጂ ኖያን ግብር መክፈል ነበረበት። ከትንሽ ጊዜ ቆይታ በኋላም እንደ አውሮፓውያን አቆጣጠር በ1246 ባዮጂ ኖያን ሶሪያን እንዲያጠቁ ትእዛዝ ሰጠ። ከዚህም በመቀጠል ከ1238 እስከ 1246 ኢራቅ ውስጥ የአባሲድ ኸሊፋዎች ላይ ሁለት ጊዜ ጥቃትን ፈጽሟል። ጥቂት የማይባሉ ድሎችንም ተጎናጽፈዋል። ስለ ኖያን አሟሟት ከታሪክ መጽሐፎች የምንረዳው በአርጉንሃን ሞት ትዕዛዝ ወጥቶበት እንደተገደለ ነው። ይህም እንዲሆን የተደረገው አንድ ግዳጅ ባለማሳካቱ ብቻ ነው። አሟሟቱም የተከበረ አልነበረም። ምክንያቱም በራሱ ግዛት፣ በራሱ ወታደሮች እና በራሱ መሪ ነበረ እንዲገደል የተደረገው። ለዛሬ ያዘጋጀንላችሁ ፕሮግራም ይህን ይመስል ነበረ። እንዲሰሩላችሁ የምትፈልጓቸውን ታሪኮች comment section ላይ ያስቀምጡልን። በቀጣይ ፕሮግራማችን በባርባሮስ ታሪክ እስከምንገናኝ ድረስ እኔ ከወዲሁ ልሰናበታችሁ። ቻናላችንን subscribe፣ like፣ share በማድረግ ይተባበሩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።